ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። አላሁመ ሽረህ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ አማ ባዕድ። ውድ የብላል ቲዩብ ተከታታዮች፣ እነሆ በድጋሚ ዛሬም ለመገናኘት በቅተናል። አላህ እንኳን በሰላም አገናኘን እያልኩኝ እነሆ አብራችሁን ቆዩ። ዛሬ መነሻችን የሚሆነው ስለ መጸዳጃ ስነ ስርዓት እያየን የመጀመሪያ አይተን ሁለተኛንም ሶስተኛው ላይ የጃብርን ሐዲስ አይተን ነበር ያቆምነው። ستر ما بين الجن وعورات بني آدم إذا دخل الخلاء أن يقول بسم الله የሚለውን ነበር المسألة الثالثة ውስጥ አይተን ያቆምነው ባለፈው። ዛሬ ደግሞ የአነስ ሐዲስ ቀጣይ ያለው ነው። ገጹ 29ኛው ገጽ ነው። وحديث أنس رضي الله عنه كان النبي صلى الله عليه وسلم የአላህ መልእክተኛ ነበሩ ይላል አነስ። إذا دخل الخلاء قال اللهم إني أعوذ بك من الخبث والخبائث፣ አላህ ሆይ እኔ በአንተ እጠበቃለሁ ከወንድም ይሁን ከሴት ሰይጣናት ጥንወታ ወይም ተንኮል በአንተ እጠበቃለሁ እያሉ ባላህ ይጠበቁ ነበር በማለት የዘገቡት ዘገባ አለ። وحديث عائشة رضي الله عنها፣ ዓኢሻ رضي الله عنها كان صلى الله عليه وسلم إذا خرج من الخلاء قال غفرانك፣ ረሱል ሰለላሁ ዐለይሂ ወሰለም ከመጸዳጃ ሲወጡ ምህረትህን እያሉ ይወጡ ነበር በማለት ይገልጻሉ። كان ነበሩ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ إذا خرج የወጡ ጊዜ من الخلاء ከመጸዳጃ قال ይሉ ነበረ غفرانك ምህረትህን ይቅርታ አድርግልን ከአንተ ይቅርታ እንጠይቃለን እያሉ አላህን ይጠይቁት ነበር ነው። ኢማሙ አቡ ዳውድና ትርሚዚ ሌሎችም የዘገቡት ሲሆን ኢማሙ አልባኒ ራሱ ሰሒህ አልጃሚዕ ላይ ጃሚዕ አልሰጊር ላይ ያስቀመጡት ሐዲስ ነው። እና وحديث ابن عمر رضي الله عنه የአብደላህ ብን ዑመርም ሐዲስ ማስረጃችን ነው። አብደላህ ብን ዑመር ምን ይላሉ? أن النبي صلى الله عليه وسلم የአላህ መልእክተኛ كان إذا أراد الحاجة መጽዳጃ የፈለጉ ጊዜ ነበሩ لا يرفع ثوبه ልብሳቸውን አያነሱም ነበር حتى يدنو من الأرض ከምድር እስኪጠጉ ድረስ ልብሳቸውን አያነሱም ነበር። ወደ መጽዳጃ ቦታ ሲደርሱ ነው እንትን ብሎ አፍረተ ገላቸውን ገለጥ አድርጎ ቁጭ ብሎ ነበረው እንጂ ልክ ከላይ እንደነበሩ ዝም ብሎ አይራቀቱም ነበር ነው። ከኛ የሚጠበቀው ይሄ ነው። ከላይ እያለን ተራቅተን መውረድ የለብንም። ይሄም አቡ ዳውድ፣ ትርሚዚና ሌሎቹም የዘገቡት ሲሆን ሰሂህ አልጃሚዕ ሰጊር ኢማሙ አልባኒ ያስቀመጡት ሐዲስ ነው። እና ስለዚህ አንዳችን ዝክር መርሳት የለብንም። ስንገባ በግራ እግር፣ ስንወጣ በቀኝ እግር፣ ስንገባ ብስሚላህ اللهم إني أعوذ بك من الخبث والخبائث፣ ስንወጣ ደግሞ غفرانك غفرانك ከማለት መዘንጋት የለብንም። ጥንቃቄ ማድረግ ይኖርብናል። ጠጋ ብለን ነው ማውለቅ ያለብን ልብሳችንን ወደ መጽዳጃ ቦታ ስንጠቀም ነው። ሌላው አልመስአለቱ ራቢዓ ነው። አራተኛው ቁም ነገር ወይም ነጥብ ማ ያሕሩሙ ፊዕሉሁ መስራቱ እርም የሚሆንን ነገር በተመለከተ ነው የምንመለከተው። አላ መን አራዳ ቀዳእ አልሓጃ መጽዳጃ በፈለገ ሰው ላይ ማድረጉ ሐራም የሚሆንን ነገር ነው የምንመለከተው። የሕሩሙ አልበውሉ ፊል ማእ ራኪድ በተቀመጠ ውሃ መጽዳጃ መጠቀም ሐራም ነው። በተቀማጭ ውሃ ላይ አይነ ምድር ሊሆን ይችላል፣ ውሃ ሽንትን መጠቀም ሐራም ነው እንደ ዲን الإسلام። لحديث جابر عن النبي صلى الله عليه وسلم أنه نهى عن البول في الماء الراكد በተቀመጠ ውሃ ከመሽናት የአላህ መልእክተኛ ከልክለዋሉ ይላሉ ጃብር ብን አብድላህ እና متفق عليه በሆነ ዘገባ ነው። ماء الراكد ማለት هو الساكن الذي لا يجري ተቀማጭ የማይፈስ የማይሄድ ውሃ ላይ መሽናት ሐራም ነው። ولا يمسك ذكره بيمينه አንድ ሰው ሀፍረተ ገላውን ሲጸዳዳ በአይነ ምድር ሰዓት ሊሆን ይችላል፣ በውሃ ሽንት ብልቱን በቀኝ እጁ መንካት የለበትም ነው። وهو يبول እየሸና ولا يمسك ذكره ብልቱን እንዳይዝ بيمينه በቀኝ እጁ وهو يبول እየሸና ይላሉ ረሱል عليه الصلاة والسلام። ولا يستنجي بماء በውሃም እስትንጅ ማድረግ የለበትም ይላሉ። በምን? በቀኝ እጁ ማለት ነው። لقوله صلى الله عليه وسلم ረሱል ስላሉ إذا بال أحدكم አንዳችሁ በሸና ጊዜ ይላሉ فلا يأخذن ذكره بيمينه ብልቱን በቀኝ እጁ መያዝ የለበትም። ولا يستنجي بيمينه እስትንጅም ሲያደርግ ሲያጥብም በቀኝ እጁ ማጠብ የለበትም ይላሉ ረሱል عليه الصلاة والسلام። ይሄም متفق عليه የሆነ የቡኻሪ ሙስሊም ዘገባ ነው። ويحرم عليه البول أو الغائط في الطريق በመንገድ ላይ መሽናትም ይሁን አይነ ምድርን መጣል እንደ ዲን እስላም ሐራም ነው። أو في الظل ወይ በጥላ፣ ምክንያቱም መንገዱ መተላለፊያ ነው፣ ጥላው ማረፊያ ይሆናል። أو في الحدائق العامة ወይም አጠቃላይ በሆነ መናፈሻ ሰዎች ማረፊያ በሆነ አካባቢ እንትን መሽናት ሐራም ነው። أو تحت شجرة مثمرة ወይም አፍሪ በሆኑ ዛፎች ስርም መሽናት ሐራም ነው። أو موارد المياه ወይንም ደግሞ በውሃ መፍሰሻ ቦታ መሽናት እንደ ዲን الإسلام ሐራም ነው። لما روى معاذ قال قال رسول الله صلى الله عليه وسلم اتقوا الملاعن الثلاث البراز في الموارد وقارعة الطريق والظل። ምን ይላሉ ሙዓዝ? ከሙዓዝ لما روى معاذ ሙዓዝ የዘገቡት ሐዲስ ስላለ ነው ይሄን ምንለው ይላሉ። በሚያፈራ ዛፍ ስር እንደዚሁም ደግሞ أو موارد المياه በውሃ መውረጃ፣ በጋራ መናፈሻ በሆነ ቦታ፣ አጠቃላይ በሆነ በጥላ ስር በመንገድ አይቻልም ሲባል ሙዓዝ የዘገቡት ዘገባ አለ። ምን ይላሉ? قال قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ ይላሉ። ምን አሉ ይላሉ? የአላህ መልእክተኛ ምንድን ነው ያሉት? اتقوا الملاعن الثلاث ሶስት መረገሚያ ነጥቦችን ተጠንቀቁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሶስት ለመረገም ምክንያት የሚሆኑ ነገሮችን ተጠንቀቁ። البراز في الموارد በውሃ መውረጃ ቦታ መጸዳዳት መሽናት፣ وقارعة الطريق እንደዚሁም ደግሞ በመንገድ ላይ መንገድ መሃል ላይ ስንቱ ተላላፊ እግር በሚቆረቁረው በሚያንኳኳው በሚራመድበት መንገድ ላይም ከመሽናት ተጠንቀቁ። ለእርግማን ምክንያት ነው። ይሄም ወዝል በጥላም መንገደኛው ሲሄድ መጥፎ ሽታ ሲያገኘው ሊረግምህ ይችላል። ደክሞት ሊጠለል የሄደው ሲገማው ሊረግምህ ይችላል። እንደዚሁም ደግሞ የፈሰሰን ውሃ የሚጠቀም ሁሉ ይሄ ምን አይነት ሰው ነው እያለ እርግማን ናዳ ሊዘንብብህ ይችላል። ስለዚህ ለምን ለእርግማን ምክንያት በሚሆን ቦታ ትገኛለህ? ጥንቃቄ አድርግ ነው። ኢማሙ ዳውድ፣ ኢብን ማጃህ የመሳሰሉት የዘገቡት ሲሆን እርዋ አልገሊል ላይ ደረጃው ሐሰን ብሎ ያስቀመጡት ሐዲስ ነው። ولحديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال اتقوا اللاعنين ይላሉ። ሁለት የእርግማን ምክንያቶችን ተጠንቀቁ አሉ። قالوا وما اللاعنان يا رسول الله እነማን ናቸው ሁለት ረጋሚዎች ሲሏቸው፣ قال الذي يتخلى في طريق الناس أو في ظلهم አሉ። ያ በሰዎች መንገድና ወይም በጥላቸው የሚሸና ሰው የሚጸዳዳ ሰው የእርግማን ሁለት ምክንያቶችን ፈጽሟል፣ ለመረገም ይበቃል አሉ። ስለዚህ እነዚህ ሁለት የእርግማን ምክንያቶችን ተጠንቀቁ አሉ ረሱል ዓለይሂ ሰላቱ ወሰላም። كما يحرم عليه قراءة القرآن ويحرم عليه الاستجمار بالروث أو العظم أو بالطعام المحترم። ልክ ቁርአን መቅራት ሐራም እንደሚሆነው አንድ ሰው ላይ በፋንዲያ ማደራረቅ፣ በአጥንት ማደራረቅ ወይም በምግብ ማደራረቅ ሐራም ይሆንበታል። لحديث جابر رضي الله عنه أو بالطعام المحترم ይላሉ። ክብር ባለው ምግብ ማደራረቅ ሐራም ይሆናል። لحديث جابر رضي الله عنه የጃብር ሐዲስ ስላለ ስራውን አላህ ይውደድለትና ምን ይላሉ? لحديث جابر رضي الله عنه ምን ይላሉ? نهى النبي صلى الله عليه وسلم አላህ መልእክተኛ ከልክለዋሉ ይላሉ። ከምን? أن يتمسح بعظم أو ببعر በአጥንትም ይሁን ወይም በበጠጥ ከእስትንጅ ከማደራረቅ ከልክለዋሉ። أو ببعر ማለት بعر ማለት በጠጥ ማለት ነው። እና በበጠጥም ይሁን በአጥንት ከማደራረቅ ተከልክያለሁኝ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ከልክለዋሉ ይላሉ ጃብር። ويحرم قضاء الحاجة بين قبور المسلمين قضاء الحاجة መጸዳዳት ሐራም ነው እንደ እስላም። بين قبور المسلمين በሙስሊሞች ቀብር መካከል። قال النبي صلى الله عليه وسلم ረሱልም ብለዋሉ لا أبالي أوسط القبور قضيت حاجتي أو وسط السوق ويحرم قضاء الحاجة بين قبور المسلمين በሙስሊሞች ቀብር መካከል መጸዳዳት እንደ ኢስላም ምንድነው? ሐራም ነው፣ አይፈቀድም። قال النبي صلى الله عليه وسلم لا أبالي أوسط القبور قضيت حاجتي أو وسط السوق የሚል ሐዲስ አለ ማለት ነው። ቀብር መሃልም ቢጸዳዳ ወይም ደግሞ ገበያ መሃል ዋይ አልልም የሚል ያሉት አለ እና ይሄን መረጃ በመጠቀም የተከለከለ ነው ማለት ነው። ምን ማድረግ በቀብር ላይ መጸዳዳት ማለት ነው እንደ ኢስላም። እና አላህ በድጋሚ እንገናኛለን ኢንሻአላህ አላህ ካለ። አላህ ለቀጣይ በሰላም የምንገናኝ ያድርገን። የዛሬው በዚህ ያጠናቀናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።